ጀግና ከእሳት የሚወጣ ትንታግ፣ ጀግንነትም በታሪክ ማማ ላይ የሚነድ ችቦን ይመስላል። ኢትዮጵያም በእሳት መካከል አልፈው ትውልድ የነጻነት ፍህምን እንዲሞቅ ያደረጉ፣ ከአፈሙዝ ጋር ተፋጠው ሰላምን ያነገሱ አያሌ ጀግኖች መገኛ ናት። ብዙዎች ጀግንነታቸውና ሀገር ወዳድነታቸው ቢገዛቸው ካሳዬ ሞት እያሉ በስማቸው እስከ መማል ደርሰዋል። ሌሎችም ስለ ጥንካሬያቸውና የጦር ስልታቸው አውግተው አይጠግቡም። ስለ 16 ሰንጥቅ ሜካናይዝድ ተወርዋሪው ብርጌድ አዛዡና የታንክ ባለሟል ብርጋዴር ጀኔራል ካሳዬ ጨመዳም።
ኢትዮጵያ በአምላኳ ላይ ትልቅ እምነት ያላት ሀገር ነች። የተለያዩ የሃይማኖት ያላቸው ቤትም በዛሬ ዕለት እንኳን ብንወስደው ስመ እግዚአብሔርን በከፍተኛ ደረጃ ጠርቶ የሚያመሰግን ሕዝብ በዚህ ዘመን ኢትዮጵያኖች ናቸው። ስለዚህ ኢትዮጵያ ሀገረ እግዚአብሔር ነች። ሀገረ እግዚአብሔር በመላእክቶች የምትጠበቅ ነች።
ጀግንነት በደም ውስጥ የሚላወስ የህልውና ሀብት ለመሆኑ ከምጽዋ እስከ ከረን ናቅፋ ድረስ የጀብዱ ታሪካቸው ጎልቶ የሚናገረው ብርጋዴር ጀኔራል ካሳዬ ጨመዳ ህያው ምስክር ናቸው። ብርጋዴር ጀኔራል ካሳዬ ጨመዳም በሰራዊቱ ዘንድ ባላቸው ተቀባይነት በተለይም እርሳቸው የሚመሯቸው የ16ኛ ሰንጥቅ ሜካናይዝድ ብርጌድ አባሎች ጀኔራል ካሳዬ ጨመዳን በአመራራቸው ስኬት ተምሳሌት ያደርጓቸዋል። የታንኩ ባለሟል ብርጋዴር ጀነራል ካሳዬ ጨመዳም በቀዳማዊ አጼ ኃይለ ሥላሴ ሀረር ጦር አካዳሚ፣ ዩናይትድ ስቴትስ ፎርት ኖክስና በቀድሞ ሶቪየት ህብረት ቬትራን ፊልድ ጦር አካዳሚ ወታደራዊ ትምህርት ቤት እውቀት የገበዩ ሲሆን የህብረተሰባዊነት ኢትዮጵያ ሁለተኛ ደረጃ የጀግና ሜዳይ ተሸላሚም ናቸው። በምድረ በዳ ፈክተው በምጥ የተገኙ ጀግና ጌጦች ያሸበረቀችው ኢትዮጵያም ከእንቁዎቿ ጀግኖች መካከል የብርጋዴር ጀኔራል ካሳዬ ጨመዳ ስም አይታጣም። ሀገር በምትሻቸው ትውልድ በሚፈልጋቸው ሰዓትም ደግሞ እንኳ ሳያስቡ ግንባር ቀደም ተሰላፊ ነበሩ።
ጦር አልነበረንም። ግማሹ ኤርትራ ሄዷል። 9ኛ ሜካናይዝዱ፣ እኛ እንግዲህ ሜካናይዝድ ነበር። 10ኛ ብርጌድ ሜካናይዝድ ሻለቃው ሄዷል። ግዳጅ አንድ ታንክ ሻምበልም ደርግ ጥበቃ ላይ አለ። 33ኛ ደግሞ ወደዚህ ወደ አፋር ሄዷል። 25ኛ ሻለቃ ደጋቡር ያለው ሄዷል ወደ መሀል ሀገር እና ሶስተኛ ክፍለ ጦር ሳስቷል። ባለቤቴ ምጥ ይዟት ከዛች ከካምፓ ከገርባሳ ካምፕ እዚህ ከተማ መጥቼ እንትን ወደ ክሊኒክ ልወስዳት አልቻልኩኝም። ሰዎች ናቸው ከዛ እንትን ያሉት። ስትወልድም እንትን አልነበርኩም እኔ ለደፈጣ ወጥቼ ነበር።
ያኔ የሶማሊያ መሪ ዚያድ ባሬ ታላቋ ሶማሊያን እመሰርታለሁ በሚል ቅዠት ኢትዮጵያን በወረረበት ወቅት ሕዝቡ ለሀገሩ ዳር ድንበር ዘብ እንዲቆም ሚያዝያ 4 ቀን 1969 ዓ.ም. ጥሪ ሲቀርብ የኢትዮጵያ ሕዝብ ዳር እስከ ዳር ገንፍሎ በ3 ወር ጊዜ ውስጥ ታጠቅ ተብሎ በተሰየመው ማሰልጠኛ ቦታ ሰልጥኖ ትልቁን የካራማራ ድል ሲቀዳጅ እኚህ ሀገር ወዳድ ሰው ግንባር ቀደም ተሰላፊ ነበሩ። ታዲያ የሀገር ፍቅር ስሜት በልባቸው ሕያው ሆኖ የታተመባቸው የነገሌ ቦረናው ፍሬ፣ የራሻ አካዳሚዎች ሰልጣኝ፣ የኦጋዴንና የኤርትራ በረሃዎች ዝነኛው ሰው ስለ ኢትዮጵያም ይሁን ኢትዮጵያውያን አውርተው አይጠግቡም።
የኢትዮጵያ ሕዝብ በመልክዓ ምድሯ ላይ የተለያዩ ጎሳ ሕዝቦች ተጋብተው ተዋልደው ድርና ማግ ሆነው በዚች ሀገር ላይ ኖረዋል። ለብዙ ሺህ ዓመታት ነው። አንደኛ ይህ ሕዝብ ጨዋ ሕዝብ፣ ደግ ሕዝብ፣ ተሰዶ የሚመጣውን የተከፋውን ሰው በጸጋ ተቀብሎ፣ ነጻነት ሰጥቶት፣ የእምነት ነጻነት ሰጥቶት፣ የስራ ነጻነት ሰጥቶት የኖረ ጀግና ህዝብ ነው።
ብርጋዴር ጀኔራል ካሳዬ ጨመዳም ለሀገር፣ ለሕዝብና ለሰንደቅ ዓላማ ያደረጉትን ተጋድሎ በየጦር ሜዳ ውሎዎች ሲቃ መጽሐፋቸው ተርከውታል። እድሜና ጤናን ተመኘን።
ዘማች ነኝ ቆራጥ እኔም ለሀገሬ።